መጣ።
ወይዬ ማሪ፣ አንቺን ፈልጌ ነው የመጣሁት።
እኔን ፈልገህ?
አዎ።
ስንት ጊዜ ነገር፣ ሁለተኛ እንዳትመጣብኝ። እኔ እናንተ ጨርሰናል አላልኩም?
ምን አጠፋው? የኔ የህይወቴ ጉዝጓዝ ምን አጠፋው?
ምንድን ነው ምን አጠፋው ማለት?
ምን አጠፋው?
ምንም። ሁሌ ትጠጣለህ፣ ሁሌ ታጭሳለህ፣ ሁሌ ትቅማለህ። ይሄ ለአንተ ጥፋት አይደለም?
የህይወቴ ጉዝጓዝ አልገባሽም። እኔ የምቅመው የማጨሰው የምጠጣው ለምንድን ነው? ደራሲ ስለሆንኩ።
ደራሲ ስለሆንክ።
አዎ ስለምጽፍ ነው። ደግሞ አንድ ሀገራዊ ስራ ታዘን መንግስት አዞኝ ነው። በቃ ሀሳብ ሁሉ እዛ ወረቀቱ ላይ ሲሆን አንዳንዴ ሰጥ እያልኩ ገምዳን አጭሳለሁ። የህይወቴ ክፋይ
ለመጨረሻ ጊዜ አንድ ነገር ልንገርህ፣ ሁለተኛ አጠገቤ እንዳትደርስ። እኔ እናንተ ምንም ነገር የለም፣ ጨርሰናል።
ምን?
የመጨረሻ ማስጠንቀቂያ ነው የምነግርህ። ጨርሻለሁ። እንዳትደርስብኝ ነግሬሃለሁ።
One more, my life, one more, please, please። ኧረ እባክሽ ተይ ተይ ተይ፣ ጥንቅር ብለሽ ቅሪያ። እንኳን አንቺ ሐምሌና ነሐሴም ሄደዋል። ትዘላለች እንዴ?
ደህና አደራችሁ።
ደህና አደርክ አባዬ።
ጎረምሳው፣ እስቲ የወንድምህን ስራ እንኳን ተካ ዛሬ። ነገ በዓል ስለሆነ ጥሩ በግ ገዝተህ እንድትመጣ። አንቺ ደግሞ ሴት አይደለሽ እንዴ? ምንድን ነው ቤቱን ቄጤማ አልብሽው እንጂ። ደህና ነሽ? ብድግ በይ።
እሺ እሺ።
እንገዛለን። እሺ እሺ። ስሚ፣ ቁም ነገር ነው የምነግርሽ። እኛ በጉን ገዛ ነው አልገዛ ነው እዚህ ቤት መታረዱ አይቀርም አይደል? በቃ እነ ፓፒ እየጠበቁ ነው። በዚህ ብር ሄደን ፈታ ብለንበት እንምጣ።
ትቀልዳለህ? ጤነኛ ነህ ግን አንተ ልጅ?
በጉ ካለ ረብሻ፣ የህዝብ አመፅ ተነስቶ ከተማው ላይ ደነበረ እንለዋለን። ምንም አይልም አባዬ፣ እውነቴን ነው። በቃ ችግር የለውም።
አንተ ያምሃል እንዴ? በግ እኮ ነው። አቦ ሸማኔ መሰለህ እንዴ የምንገዛው? እንዴት ነው የሚደነብረው? ያምንሃል እሱ?
አንቺ ደግሞ ዲስክራሲያቶ ነይ በቃ እንብላ። መረረኝ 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 መረረኝ። እንደዛ ነው ወንድማችን ወይስ እህታችን? ግራ ግራ እኮ ነው የገባኝ። ሁልጊዜ አሜሪካ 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 ትላላችሁ፣ አሜሪካ ትገባላችሁ። ምንድን ነው እንዴ? እኔ ሆዴን አመመኝ በቃ። እንዴ ሁሌ በተስፋ ሁሌ በተስፋ አሜሪካ። እኔ አሁን ተስፋ ቆርጫለሁ። ምንም ምንም ይሄ ነገር ምንም
ባሴ አንድ ነገር ልንገርህ፣ ምንም እንኳን ተስፋ ባይኖርህም ተስፋ አትቁረጥ። እሺ? አሜሪካኑን በእግራችን ቢሆን እንቆሰቁሰዋለን ወንድሜ።
እንገባለን እንገባለን።
ግን ቀድሞ የሚሄደው ያው ታውቃለህ።
አንቺ ቤሩት አሜሪካ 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 ውይ ውይ አሜሪካ ውይ
ቤቴ ውስጥ ሲጃራ በግዙ ያልኩባት ያልኩት ብር ሲጃራና መጠጥ ጠጣችሁበት፣ አጨሳችሁበት። ነገ ጠዋት እንነጋገራለን። ባለጌ!
በቃ ነገ እንነጋገር።
እባክሽ ተይኝ። ያው ጉዶችሽን ተመልከቻቸው።
አይ ባስሌ፣ በቃ አልተውም አላችሁ።
ሄሎ፣
ባሻ ሰላም ነው? እንደምን ነህ? ይመስገን ይመስገን ሰላም ነኝ። ጠዋት ወደ እርሻ ወጣሁና ትንሽ ሰራ ሰራ አድርጌ ድክም አለኝ ተኛሁ። ደህና ነኝ ደህና ነኝ ይመስገን። አይ የአንተ ልጆች በቃ እንደዚህ አስቸጋሪ ሆነው ቀሩ። ላካቸው እኮ አልኩ። ቀጥ ቀጥ ብሎ ይሰራት ነበር እዚህ። እውነቴን ነው። አመሉን ቀይሬ ልክልህ ነበር። ግድ የለም ላካቸውና እዚህ እንዴት እንደማደርጋቸው እኔ አውቃለሁ። ስርዓት አስይዤ እመልስልሃለሁ።
ሰው ልጆቹን አውሮፓ አሜሪካ ሄዶ ያስተምራል። አንተ ሶማሌ ሂዱ። ለእኛ አስብ እንጂ እኛም ልጆች እኮ ነን። ሶማሌ ማናውቀው ሀገር ሂዱ ትለናለህ እንዴ?
ጨረስክ? አንተ ታላቋ ጠፋ። አንተን ተከትላ ደግሞ እሷ
አለች አልጠፋች።
ዝም በል ነው እኮ የምልህ። እዛ ሶማሌ አጎታችሁ ጋር ሄዳችሁ ስነ ስርዓት ተምራችሁ ትመጣላችሁ። የሚገርም እኮ ነው። ለሀገር፣ ለወገን፣ ለቤተሰብ እንኳን የምትጠቅሙ ዜጋ አይደላችሁ።
እንዴ እንዴ ሻምበል፣ ከከተማ ወጥተው የማያውቁ ልጆች ምን አድርጉ ነው የምትላቸው? እኔም እኮ እናታቸው ነኝ፣ መወሰን አለብኝ።
ዝም በይ። ውሳኔን አልቀለብስም። ጨርሻለሁ። አዳሜ ትሄጃታለሽ።
ማሚ የሆነ ነገር ብለሽ ሀሳቡን ማስቀየር አለብሽ።
ንገሪው ይሄን ሰውዬ።
እንዴት ነው እኛ ሶማሌ የምንሄደው?
ወታደር ቤት በመድፍ ደንቁሮ መጥቶ።
አትሄዱ። እኔ እናታቸው አልሆንላቸው። ሻምበልዬ። ባሻዬ እባክህ ውሳኔህን ቀይርልኝ።
ውሳኔን አልቀይርም።
እባክህ አንዱ ልጃችን አሜሪካ ነው የሚኖሩ። በዚህ እድሜያችን ደግሞ እነኚህን ልጆች አጥተን እኛ ምን ልንሆን ነው?
አንድ ነገር ልንገርሽ፣ ውሳኔን አልቀይርም። ልክ ብቻዬን ብትይኝ ነው ደስ የሚለኝ። ትውጪልኝ።
እባክህ እውነት በቃ እውነት እኛ እዚሁ እንታረማለን ካሁን በኋላ። ትንሽ አናሳዝንም? እዛ በረሃ ሂዱ ስትለን እባክህ አባዬ እባክህ በቃ ሁሉን ነገር እዚሁ ሆነን እናስተካክላለን።
ጨረስክ? እኔ እኮ እዛ ምልካችሁ ለቅጣት አይደለም፣ በህይወታችሁ መሰረት እንድትይዙ ነው። ገባችሁ?
ገባኝ። ግን እዚህ ሆነን መሰረት እንይዛለን። ካሁን በኋላ ምንም አናስቸግርም። ግን ይህን ሀሳብ ቀይር።
ውሳኔን አልቀለብስም። ጨርሻለሁ።
ተው አባ፣ በኋላ እንዳትጸጸት። ተው፣ ውሳኔ ትክክል አይደለም።
ነገ ጠዋት ትሄዳላችሁ። መኪና ተዘጋጅቷል።
ለልብ ትንሽ ጥሞና።
ውጣልኝ።
ኧረ አባ ተው፣ ኧረ እባክህ፣ ኧረ ተው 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 ተው።
Baby፣ አሜሪካ ነበር ሄዳለሁ ያልኩህ አይደል? ግን daddy ሀሳቡን ቀየረና ወደ ሶማሌ ሆነ።
ሶማሌ ሶማሌ እዚህ ኦሪያ እዛ ከሆነማ በጣም አሪፍ ነው። እኔ እኮ አሜሪካ መስሎኝ እንዴት አባቴ ነው የሚሄደው ብዬ በቃ ጨንቆኝ ነው። ሶማሌ ከሆነማ በቃ ነገሮችን አመቻቼ ከችላል።
አይ እናንተ እንደምታስበው እንደዚህ ቀላል አይደለም። ማለት እኔና ወንድሜ ነን የምንሄደው እና ነገሮች እስከሚስተካከሉ ድረስ ሁላ እኔ ነኝ ስልክ የምደውልልህ፣ አንተ መደወል አትችልም።
በቃ እንደዛ ከሆነማ ምንም ማድረግ አይቻልም።
ደግሞ ማስቸግርህ ነገር ቢኖር በቃ ያው በትዕግስት እንድጠብቀኝ ነው። እሺ፣ እኔ እስከምመለስ ድረስ ከማንም ሴት ጋር ምንም አይነት ግንኙነት እንዳታደርግ።
ቃል እገባለሁ።
ደግሞ ራስህን ጠብቅ እሺ።
ወላ ደስ አለህ አይደለም? ይኸው ባዶ ቤት ብቻህን ከዲያብሎስ ጋር ተጫወትበት።
Oh, amazing, delicious, my love, sweet please.
እንዴት ነው?
ጋሼ።
ምን ሆናችሁ ነው እናንተ?
እኔ ወደ ውጭ መውጣት ፈርቼ ነው። እኔ አልወጣም፣ ወደ አልወጣም ጋሼ፣ እዚህ ብሆን ይሻለኛል።
መውጣት ፈርቼ መውጣት ፈርቼ። እንዴት ነው የምትፈራው?
እኔ በቃ እዚህ ብሆን ይሻለኛል።
ከተማ ስታውክ የነበርኮ ስላታ ምንድን ነው ፈራው ፈራው የምትለው? አንተንም አልፈሩ እነሱ። ከፈሩ እኮ እነሱ ናቸው መፍራት የነበረባቸው። አሁን አንተ ነህ ፈራው የምትለኝ? እነሱ ያንተን ስራ ቢሰሙ ኖሮ ይፈሩ ነበር። እኔ እየኖርኩበት አይደለም እንዴ? ለምን አልፈራም? እኔ ስንት ዘመኔ እኔ አሁን ሌላ ዘመድም ያለኝ አይመስለኝ። እነሱ ጋር ነው የኖርኩ።
እየሰማሹ ነው? እኔ አልወጣም። እሷ ደፋር ነች፣ እሷ ትውጣ።
ይኸውልህ ወጣ ብለህ ከአካባቢው ጋር ከማህበረሰቡ ጋር መግባባት መተዋወቅ የሚበጀው፣ አለዛ የመጣህበትም ነገር አይሳካም።
እዚህ እኮ በሰልን አምጥተን እንደምተክለው ማንጎ አበሰልከን እኮ። በቃ እኔ ላከኝ ወደ አዲስ አበባ።
አልክህም አልክህም፣ ወደዛም አልክህም፣ ከዚህ ቤትም አትወጣም። ሄሎ። አይ ፈሪ ነው እሱ። ማሴቷ ኧረ እሷ ጎበዝ ነች። አዎ ትሻላለች። ኧረ ኧረ አይ እኔማ እንደው እንዴት እንደዚህ የወታደር ልጅ እንዲፈሪ ይሆናል ብዬ። ኧረ ምንም የሚያሳስብ ነገር የለም፣ ደህና ናቸው። አይዞህ አይዞህ፣ ምንም አትስጋ። እሺ እሺ፣ ቤተሰቡን ሁሉ ሰላም በልልኝ። እሺ ባሻ፣ ሰላሙን። አሜን አሜን። እቺ ስፍራ እንግዲህ ካሌ ትባላለች።
ምን ማለት ነው ካለ?
ቀደም ሶማላዊ አባቶቻችን ኢትዮጵያዊነታቸውን የመሰከሩበት ስፍራ ነው። የአውሮፓ ቀኝ ገዢ ኃይሎች በኃይል የያዟቸውን የአፍሪካ ሀገራት ለማስፋት፣ ድንበራቸውን ለማስፋት ለራሳቸው ጥቅም ሲሉ ለማስፋት ያደረጉትን ጥረት ኢትዮጵያውያን ሶማሌዎችን ራሳቸው ለማጠቃለል ያደረጉትን ሰበካ ሁሉ ጥሰው የለም እኛ ኢትዮጵያዊ ነን፣ ከሌሎቹ ሕዝቦቿ ጋር በአንድነት የምንኖር ፍጹም ኢትዮጵያዊ ነን ብለው በቃል የመሰከሩባት፣ አልፎ ተርፎ ይሄንን ኃይል ለማስወጣት የደም መስዋዕትነት የከፈሉባት ስፍራ መታሰቢያ ነው። አየሽ፣ እንደዚህ ነው ኢትዮጵያዊነት። ኢትዮጵያዊነት ያለ የነበረ የሚኖር ነው። ገባሽ? ይህንን ጻፊ፣
እስክሪብቶ አልያዝኩም።
በልብሽ ጻፊያ። በእስክሪብቶ ብቻ ነው እንደሚጻፈው? አዎ ይሄ ነው እንግዲህ። አንተ ይሄ ምንድን ነው?
ምንድን ነው?
ምንድን ነው ይሄን አሁን ምንድን ነው ትለኛለህ? ማን ነው ይሄንን እዚህ አምጥቶ ያስቀምጠው?
ኧረ ጋሼ ምንድን ነው ግን እሱ? እኔ እንጃ ጋሼ።
ምንድን ነው? የሲጋራ ተረኳሽ አይደለም እንዴ?
ኧረ ጋሼ እንደው አይጦች ምናምን አምጥቶት ይሆናሉ እንጂ እኔ እንጃ።
እንዴት የሚያጭስ አይጥ አለ እንዴ?
ድንገት ያው አይታወቅም። ዘንድሮ ምን ያልተቀየረ ነገር አለ ብለህ ነው ጋሼ? እንጂ እኔ ይሄን ነገር ማየት ሁሉ አልወድም ጋሼ። አታሳይ።
ይኸውልህ ይሄ በማላውቀው አፍ አትናገርም። በሚያግባባ እናውራ። እዛ አባታችሁን አሳራችሁ መጣችሁ ደግሞ እዚህ እኔን እንዳታሳሩኝ። የቆሻሻ ነገር አሁን ለዚህ ቆሻሻ ነገር ሰው ሳንቲም ያወጣል?
ኧረ ጋሼ እንደው የዛች ይሆናል እንጂ እኔ እንጂ እኔ ጋሼ እኔ ያወቀኝ ስነ ምግባር ያለኝ ሰው ነኝ።
ሰባት ወንዴ ካሁን በኋላ እዚህ ቤት ውስጥ ይሄን ነገር ባገኝ እጃችሁን ነው የምቆርጠው። ነገርኩ። ይሄን ብላሽ ነገር ደግሞ አሁን ይሄ
አብዲ እንዴት ነህ?
እንዴት ነው? ጥሩ ያየ ነው ይሄ አካባቢው ምናምን
አለ።
ሰላም ነው ግና እቺ ፈርታለች፣
በጣም ቆንጆ ነው። አይ ምንም መፍራት አያስፈልግም።
ዝም በለው ቦቅቧቃ ስለሆነ ነው እሱ ራሱ ፈርቶ ነው።
እዚህ እናንተ አጎት ለእኔ በጣም ትልቅ ሰው ነውና አደራ ብሏል።
ተንበቅብቃለች። አብዲ
ስለዚህ እኔን አደራ ስላለ ለዛሬ እኔ ቤት እንደፈለገ ሆኖ የተዝናና ይውላል።
እቺን አታያትም እንጂ ኧረ ልትመታኝ እኮ ነው።
ደህና ነው። አገር እንዴት ነው? ለመደ? ጥሩ ነው።
ጥሩ ነው በጣም። ትንሽ ሙቀቷ አስቸገረች እንጂ።
ጥሩ ነው። አይ ቆንጆ፣ ይሄ ቆንጆ ሀገር ነው። ቆይ መጣ እንዴ ጀሚላ፣ ና አጫውታቸው። መጣ። እሺ፣ ያው ይሄ እንግዲህ የእናንተ መከበያ ነው። ትልቅ እንግዳ ነው የመጣው። እኛ ጋር ብዙ ጊዜ ስለሚቆይ አሁን ይሄን ይበላል።
እየሸናች ነው፣ እየሸናች ነው።
ሲያልቅ ደግሞ ሌላ ፍየል ይመጣል።
እየሸናች ነው።
ችግር የለም።
ማለት ለኛ
እናንተ ነው ይሄ በሙሉ ይሄን ይበላል። በቃ ይሄ እናንተ ነው።
ወተት።
አይ ስጭ።
አይ አልጠጣም፣ አልጠጣም።
ምን ለምንድን ነው የማትጠጣው?
ጠጣ፣ ጥሩ ነው ይሄ።
እኔ አልጠጣም።
ሀይ ለምንድን ነው የማትጠጣው? እንግዳችን እኮ ናችሁ። ይሄንንማ ትጠጣለህ።
ምን ትሆናለህ? ጠጣው። እንኳን አንተን ጠጥቻለሁ።
አንቺ ምን ቤቶሽ የምታቃጥሪው?
አብዲ ለምን አትነግረውም? ቆንጆ ወተት ነው፣ ጠጣ።
ጥሩ ነው፣ መድኃኒት ነው። ሆድ ውስጥ ብዙ ችግር ምናምን ያወጣል ይሄ።
በባህላችን ደግሞ እንግዳ ሳይስተናገድ አይወጣም። እህት ደግሞ ጠጥታለች።
አይደለማ ሆዴን እንትን እንዳይለኝ እኮ።
እናንተ የአዲስ አበባ ሰዎች ስትባሉ የምትፈሩት የምትጠራጠሩት ነገር አለ። ቆንጆ ነው።
ጠጣ፣ ጥሩ ነው፣ መድኃኒት ነው።
አይልህም፣ ጠጣ።
ችግር የለውም። ቆንጆ ወተት ነው።
ኧረ ተው።
ጠጣ፣ ጠጣ፣ ጥሩ
ተው።
ጠጣ። ምን ትሆናለህ? እኔ እንኳን ጠጥቻለሁ።
አንቺ በእናትሽ አንቺ ልጅ ተይ፣ አንቺ አታያይዥ።
ጠጣ፣ በቃ መጠጣት አለብህ። እንዲህ ማለት አይቻልም።
በጣም ይጥማል።
ነው በወገኖቹ ላይ መጨከኑ ምን ነው? እሱም ላይ ጠቀም ወገኑን ሲያስፈጅ ለጭቅቅት ብሎ ወዝ ሊያገኝ ከጂ መጥረቢያም ወይ ምን ነው? የምን ሀብል?
ሀብሌ ነው የቶሚ ስጦታ።
ሀብላም የምን ሀብል ነው የምትይው? እኔ የምን ሀብል ነው? እኔ አላየሁም። ሀብል ሀብል ትለኛለች። የምን ሀብል ነው ያለው? የትም ስትንዘላዘይ ጥለሽ ሀብል ሀብል አትበይኝ።
ስትንዘላዘይ?
ቶሚ ምናምን፣ እኔ ቶሚ ምናምን አላውቅም። ቶሚ ጃኪ ጎሲ ምናምን ትለኛለች።
አንተ እስኪ አሁን የሴት ዕቃ ነው ምን ያደርግልሃል?
እኔ እንደዚህ አይነት ነገር አላውቅም። በቃ በቃ እንዳታወሪ፣ ሀብል አላየሁም። ምን ትጨቃጨቀኛለች እዚህ?
ምንም ትከረፍ ነው።
አይ ምንም።
ባልና ሚስት ትጨቃጨቃለች።
እና አንቺ ምንድን ነው የምን ሀብል ነው እኔ ጋ ያለሽው? እዛ
ሀብሌን እፈልገዋለሁ።
እቃ ጥላችኋል ይዛ
የት?
ማነው ሀብል የጣለ?
ምን ነው የኔ ነው።
ያው አብዲ እኔ ጋር ነው ያለው። አብዲ ጋር እኔ ጋር ነው ያለው። ኑና ውሰድ ይላል።
ነቀዝ ነቀዝ ነገር ነሽ።
አብዲ።
ነይ ነይ እኮ ነው የምልሽ አንቺ።
አብዲ፣ አብዲ።
ኦ።
ሀብሌ ምናምን ትላለች።
አብዲ ደህና ዋልክ?
ሰላም ነው?
አጎቴ ደውሎልህ ነበር አይደል?
ደውሎ ነበር።
ሀብሌ ጠፍቶኝ ነበር እዚህ አንገቴ ምናምን ሲነካካኝ ነበር።
እዛ ቶሚ በመንፈስ ይነካካሽ እንጂ እዛ እዚህ ከቶሚ ጋር እንትን ጥለሽ።
እዚህ ነው የጠፋው።
እኔ እንጃ ቅድም እዚህ አልነበር አንተ ቤት እዛ ነው የመሰለኝ የጠፋው።
እሱን አትናገር። ያው
በጣም ነው የማመሰግነው።
ምንም ማመስገን አይገባም።
ጆሃናም ነች። በእናታችሁ ነፍሴን አወጣችሁ እኮ አብዲ።
እንዴት ነው አሁን አካባቢ ለመዳችሁ?
ለምደናል ለምደናል ለምደናል።
ችግር የለም። አሁን ትንሽ ዞር ዞር ይላል። አዎ ጥሩ ነው። እንዲያውም ግመል ምናምን መጋለብ ያስፈልጋል ነገር።
እኔ ግመል ላይ አልወጣም። እኔ ግመል አልወድም።
ወይኔ ወንድሜ ምን ሆንክ? ምን ሆንክ? ሲጀመር ነግሬህ አልነበር እንዴ? እንዳትወጣ ብዬ አልነገርኩህም ነበር?
ወይኔ እግሬ፣ ወይኔ እግሬ፣ ወይኔ እግሬ፣ ወይኔ።
ምን አይነት ቅብዝ ነው እግዚአብሔር። ሰው የለም እንዴ?
ፋኒ ጎሃንዶ ምን ነው?
ወደቀ ከግመሉ ላይ።
ምን አስቸኮለክ? እኔ ስመጣ ደርሳል ብዬ አልነበር እንዴ?
እንዳትወጣ ብዬ አልነበር?
እንዴ ጭራሽ
ጋሼ።
አንተ ጭራሽ አሁን እችን ተቁስል ቆጥረሃት ትጠቀልልኛለህ?
ኧረ ጋሼ ከሄሊኮፕተር ላይ የወደኩ እኮ ነው የመሰለኝ።
በል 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 ተነሳና እንሂድ እንስራ። አሁን እችን እንደ ቁስል አድርገህ ትትላለህ እንዴ?
ኧረ እግሬ እኮ ዞሯል ጋሼ። እንዴ ምን ሆነህ ነው?
አሁን እችን ከህመም ቆጥረህ ነው አሁን አንተ።
ጋሼ እስቲ የኔን በሽታ feel አድርገው።
ምን አድርገው?
Please, please, please ጋሼ feel አድርገው።
የት አደርገዋለሁ? እኔ አልችልበትም። አንተ
ታዲያ በቃ እኔ አሞኛል እንዲህ ዞሮ አልኩ። ቁርጭምጭሚቴ እዚህ ጋር ነው የመጣው።
እንዴት አለ እንደው አባትህ እኮ እንደው ቅልጥ አድርጎ አበላሽቷል እኮ የቀለጤ ልጅ።
ነገ ትንሽ እዚህ ልሆንና ነገ ሲሻለኝ እመጣለሁ ጋሼ።
አሁን ይኸውልህ ተነስና እንሂድ። ጀሚላ ይበቋል፣ አትንኪ።
በባህላችን መሰረት ወለም ያለው ሰው ከቤት አይወጣም። ባይሆን ሲሻለው ነገ ይወጣል።
በይሽ እንግዲያው ይዘሽው ክረሚ፣ አንቺ ይዘሽው ክረሚ።
እንዴ ምን ታደርጊያለሽ እዚህ? ሽንት ቤት እኮ እየተጠቀምኩ።
እየጠበቅኩህ ነበር።
ሽንት ቤት ድረስ መጥተሽ አንቺ ለምንድን ነው የምትከታተይኝ ግን?
ለአካባቢው አዲስ ስለሆንኩ ብዬ ነው።
እዚህ ታዲያ ኦ እኔ እንደዚህ አየሽብኝ እንዴ? አንቺ ምንድን ነው አላማሽ? ምንድን ነው እቺ ሽንት ቤት ድረስ እየመጣሽ?
እንዴት ነው? ደህና ናችሁ? እሺ ወንድማችሁ አሁን ደውሎ ነበረ።
ምን አለ?
ያው አሜሪካ መሄዳችሁ ቁርጥ እየሆነ ነው። ጫፍ ጫፉ ቁርጥ እየሆነ ነው። ያው ሙሉ ለሙሉ አልሆነም እንጂ።
እውነት?
እኔ ሁለቱንም የመውሰድ አቅም የለኝም። መውሰድ የምችለው አንዱን ነው።
ያው እኔን ነው ይገባኝ።
ችንም ነው አላለም እሱ አንተንም ነው አላለም። ከሁለት አንዱ ነው የምወስደው። አንተ በሰጣቸው መሬት ላይ የሚያመጡት ስራ ውጤትና ልፋታቸው ታይቶ አሸናፊውን ወደዚህ ትልካለህ ብሎኛል። ከዛ ፊት ግን አብዲና ማን ነው ጀሚላ ሁለታችሁንም ግብርና ምን እንደሆነ ያስተምሯችኋል፣ ያሳያችኋል። ከዛ በኋላ ሁለታችሁ በእኔ መሬት ላይ ከተማራችሁ በኋላ የምታመጡት ውጤት ወደ አሜሪካ ለመሄድ ቁርጥ ያለ ሀሳብ ይሆናል ማለት ነው።
ግብርና እንዳይሆን
ግብርና ነው።
Excuse me፣ ግብርና እኮ እኛ ግብርና ልንሰራ
እና እንድናርስ
እና ታዲያ ፋብሪካ አለኝ እኔ ጋራዥ አለኝ።
ገበሬ ልንሆን ነው።
እየቀለድክ ነው አጎቴ። እንዴት ነው ስታስበው እኛ ግብርና የምንሰራው? እንዴ ስንት የሚሰራ ነገር ሞልቶ።
በቃ ግብርና ነው ግብርና ነው።
እኛ አንፈልግም፣ በሌላ ነገር ይቀየርልን።
በምን ይቀየር?
ወይ በስፖርት ወይ
አሁን አንተ በስፖርት ቢወዳደር በየትኛው ስፖርት?
እኔ አሎሎም ይሁን ምናምን እኔ
ወገኛ ነህ፣ እንደው አታስቀኛለህ አንዳንዴ።
ስንት ነገር እያለ ለምሳሌ ሙዚቃ አለ እዚህ ጋር ስንት ነገር እያለ እኔ ራፕ ማድረግ ልጅ ነኝ እዛ። ስለዚህ እንደውም እዛ ሄጄ የሚያበላኝ ነገር ነው የሚሆነው። እንዴት ነው እኔ በግብርና የሚመዝነኝ እሱ?
የደላው ሰው ይሞዝቃል።
እኛ አንተ መሬት ለማረስ አይደለ አሜሪካ ለመሄድ እንጂ እንደዚህ አይነት ፈተና ውስጥ መግባት አንፈልግም። እንዴ እኛ
ታርሳለህ እንጂ አባትን በነገር አርሳ አርሰህ መጣ።
እዚህ አጎትህን ስማ። እኔና ጀሚላ ይረዳል። እናንተ
ማነው አንቺ ትረጂኛለሽ? እኔ ትረጂኛለሽ? አንቺ
መሄድ ፈልጓል። አሸነፈ ይሄዳል አሜሪካ። እሱ እንዳለው በቃ ስራ ሰራለ። እኔና ጀሚላ እህቴ እንረዳቸዋለን። እናንተ በቃ ይሄ ነው።
እባክህ አትወራጭ። ምን ማጨስ ብርቅ ነው እንዴ? ምንድን ነው ግን ያመጡብን?
እኔ ልንገርሽ፣ እኔ ገበሬውን ከሚሉኝ ቪክቶሪያ ሐይቅን በዋና አቋርጥ ቢሉኝ ይቀለኛል። እሺ
እኔ ገበሬ ሆኜ ከሚሉኝ ራስ ዳሽን ተራራ እንደዚህ ግፊ ቢሉኝ ይቀለኛል።
እስቲ አስቢ ወሬውን፣ እገሌ ቸግሮት የአባቱን መሬት ሊያርስ ገጠር ገባ ሲባል እስቲ አስቢ ወሬው እንዲህ ሲስፋፋ እስቲ አስቢ።
የመጨረሻ ስድብ ምን እንደሆነ ታውቃለህ? ገበሬ።
በእናትሽ ይኸኝ እስቲ አሁን እኔ ምኔ ነው ገበሬ የሚመስለው? በማማሞት
አባቢ ሞት በጣም ነው ደግሞ የሚያስጠላብህ።
እሺ አሁን ምንድን ነው የምናደርገው?
ለምን ሁለታችን በአንድ ድምፅ አምፀን አንሰራም አንልም?
ኧረ እባክሽ የሁሉ ዘመን ስመኘው የነበረው የቬጋስ ህልሜን አምጬ ልቅር
አዋ። እኔ ላንተ ብዬ ነው እንጂ በምወጣው ወጣዋለሁ።
ነው። እኔም ወንድነቴን ተጠቅሜ በአንድ ወር ውስጥ አልሽ ጥርግ እላለሁ።
አንተ እናያለን።
እናያለን።
እሱን አብረን እናየዋለን። የምናየው ይሆናል። እሺ ምን ይመስላል?
ታውሪያለሽ።
ጭሰታ ጭስ።
እኔ እኮ በትክክል እንኳን እንጀራ ቆርሼ መብላት የማልችል ልጅ ይሄን የሚያህል መሬት ረስ ስትሉኝ ትንሽ አይከብዳችሁ?
እሱን ተነጋግረን መሰለኝ እዚህ የመጣ ነው። እዚህ ልበስ ተብለሃል፣ ትለብሳለህ። ይሄኛው ነው የሚመቸው።
አብዲ።
ሰላም ነው?
ሰላም ነው።
ወዴት ነው?
ቁፋሮ።
ቁፋሮ?
አዎ።
እንደዚህ ሆኖ ቁፋሮ?
አዎ። ምን ነው?
ራቁት?
ራቁትሽን? ኧረ ለብሻለሁ አብዲ።
እኔ allergic ነኝ። እኔ እንደዚህ አይነት ልብስ አልለብስም። ሰውነት ያብጣል፣ ሁሉ ነገር ነው የሚያብጠው። አልለብስም እንደዚህ አይነት ልብስ።
ምን ሆኖ ነው ይሄ የሚያሳብጠው? ይሄም ልብስ ይሄም ልብስ፣ እንደውም ይሄ ነው ለሀገሩም የሚመቸው ለሙቀቱም የሚመቸው ይሄ ነው።
ራቁት ቁፋሮ የለም።
ይሄ ነው የሚመቸኝ።
ራቁት መሄድ ድሮ ድሮ ቀረ።
እኔ እኮ እዚህ ሀገር ትገርሙኛላችሁ። ድሮ ቀረ፣ ነውር ነው፣ ድሮ ቀረ። በቃ ይሄ ብቻ ነው አማርኛችሁ?
ምን
ቆንጆ ልብስ ነው ያዘጋጅቻለሁ።
እንዴ በልብሴ እኮ አይደለም የምቆፍረው በእጄ ነው።
አይ ልበስ ብያለሁ፣ ጨርሻለሁ። ሀላስ።
ይኸውልሽ እናቴ እኔ allergic ነኝ። ልብሴ ሰውነቴ ያብጣል። እኔ allergic ነኝ።
ልበስ ብያለሁ፣ ልበስ።
እኔ ይሄን አልለብስም።
ፈተና ማለፍ ከፈለክ በዚህ ቆፍር።
ስማ ምንድን ነው የሚመስለው?
ይለበሳል። ምን ትዘይብኛለሽ?
አሁንስ አበዛችሁት።
ቬጋስ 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 ቬጋስ።
አይ ኢትዮጵያ መጨረሻችን እንዴት አድርጊያት።
ቬጋስ ብለው በመጋዝ ቆረጡን እኮ። ወይ ቬጋስ! አንቺማ መተሽ ይቅርታ ካልጠየቅሽኝ ማቆም መስሎሽ ነው አይደለ? አላቆምም። ወንድ እንደሆንኩ ነው ማሳየሽ።
ኧረ ባዝሊን አመረረ ሞትኳታ። አንተማ አትበልጠኝም። አይገርምህም? አንተማ አትበልጠኝም።
እንደሚሄድ እንተያያለን። እሺ አንቺ እዚሁ መልሽን ታውቂያለሽ።
ኧረ ጉበቴ ደረሰ።
ቬጋስ፣ አይ ቬጋስ፣ ቬጎ ሳምባዬን እኮ ልተፋው ነው።
እኔ የምልህ ግን አልወለፈክም?
እኔማ አላማዬ ካልተሳካ ሲጋራ ላልነካ።
እንዴ ረሳህ እንዴ? ማታ እኮ ነፍታል።
እሺ የኔ ዋርካ።
ሲጋራ ካቆምክማ ተለውጠሃል ማለት ነው።
ስንት ቀን ቀረን ግን?
29 ቀን።
29 ቀን።
ያየሽ ነው በደንብ ማለት ቀላል ነገር አይደለም። የኢትዮጵያን ሕዝብ የሚመግበው ተግቶ በመስራት ነው። ይህ ገበሬ እየሞተ የሚያኖር እየተራበ የሚያበላ ነው። ሰማሽ ሳባ? ሳባ ሳባ።
ውጤቱ ያንተ ቢሆንም መሸነፍ ግን አልወድም። በደንብ ያኝ። በዚህ ሰውነትህ ይህንን አካፍለህ መጨረስ ነበረብህ። ሰውነት ብቻ። አሁን እንዳሳየውክ ሙሉ ቀን እቺን ትሰራታለህ። ተግባባን?
አንተ ምን እያረክ ነው? ለዚህ ነው አመመኝ ብለህ የወጣኸው?
አይ፣ ጭርት ወጥቶብኝ ሲጋራ ለጭርት ቆንጆ ነው ስለተባለ ጭርቱን ለማጥፋት ብዬ ነው እንጂ አላጨስም።
ይህን ሰውነትን በስንጥር አንበረከከው። ለዚህ ነው ዶሮ የሚጭረውን መሬት ማነቃነቅ የከበደ። ሲጋራውን ካላቆምክ ባዜል፣ እመነኝ ሲጋራው ያቆመሃል። ና አሁን።
ይኸው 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 በቃ ይኸው ይኸው ጭርታ ዶሮ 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 ነገር። ጋሼ ጋሼ።
ምን ነው?
እንዴ? ይሄ ጸጉሯሙ ሽፍታ የሚመስለው ለምንድን ነው የሚከታተለኝ? በጣም እኮ እየተከታተለኝ ነው፣ እያስፈራራኝ ነው ጋሼ።
በምን ምክንያት?
እኔ ምን አውቃለሁ? የቆምኩበት ቦታ መጥቶ ፊት ለፊቴ ላይ ግትር እያለ ያስፈራራኛል።
አያያይ፣ እንዲሁ መስሎ ነው እንጂ እሱ እንደዚህ አይነት ነገር የለውም እናቴ። አገር ያወቀው ሽፍታ ነው። እንደዚህ ዛቻም የሚደርስ ሰው አይደለም። አዎ።
ሽፍታ?
ገሎ ነው የሚሄደው። አዎ።
ጋሼ እንደዚህ እኮ ብሎ ዝቶብኛል።
አያያይ፣ ኧረ እዚህንም እድል አይሰጥም። እሱ ሰው አይኑ አልገባለትም፣ አጥፍቶ መሄድ ነው።
እኔ እኮ ፈራው በጣም።
እንዲህ ቢሆን ኖሮ ከእሱ ጋር ጠብ አይሆንም እናቴ፣ ገሎ ነው የሚሄደው። እንዴት አወቀ ሽፍታ እኮ ነው። አይዞህ አትሸበር፣ ይሄኔ ነገሬም አላለም። እንዴ አንተ አንበሳ ነህ እስካሁን የምተኛው?
ጋሼ ወገቤ እንደ ቀይ ባህር ለሁለት ተከፈለ። ሞትኩ እኮ።
ገና ምን አይተህ ይሄድበታለሁ የምትለው አሜሪካ ነገር 22 ቦታ ይከፋፈልልሃል።
አሜሪካኖችማ ያው ለሰው ልጅ እኮ respect የሚባል ነገር አለ። You know respect።
ታዲያ ታላቸው ለምንድን ነው ለወንድም የማጽፍለት?
Respect ይልክልኛል።
ይልክልሃል። ምን ችግር አለው? የእናትህ ልጅ ወንድም አይደለም እንዴ? እንዴ ምን ችግር አለ? ሂድ ስራ። ይሄ የአዲስ አበባ ጃርት አይ ባሻ አሁን ልጅ አለኝ ይላል። ይሄ
ውረዳ።
ወረድ በል።
ውረድ፣ ላስወርድህ።
ደስ ይለኛል።
ውረድ።
ዝም ብዬ ሳላረጋግጥ ውረድ ይባላል። ነውር አይደለ? ነውር አይደለ?
ነው ታውቃለህ።
የመጨረሻ ጋሼ ነው እንዴ?
ታዲያ እዚህ እርሻ ውስጥ ከሱ ውጭ ምን የሚታይ ነገር አለ?
ይኸው ይኸው ይኸው።
ባካዬን እንደ አንተ እንዴት ነው እንደዚህ የምትሆነው ግን?
ምንድን ነው ማጭበርበር?
እንደዚህ ሊያልቅ አይችልም። ቁጠርልኝ።
በይ ማቺ ከሆነ አንቺ ደግሞ አቦ ማለቃቀስ ስትወጂ በእናትሽ ምንድን ነው እያየሽ አይደል እንዴ?
ቁጠር በቃ። ቁጠር ብዬ የለ ቁጠር።
ምንድን ነው የሚቆጠረው? እኔን አታምኚኝም እንዴ አንቺ? ማቺ ከሆነ አልችልም። እዛ
ተው እንጂ እንደምችልማ ታውቃለህ። ምን አይነት ጆሃናም የሆነ ልጅ ነው በጊዜ
በይ።
ባዜል።
ጋሼ።
እንዴት ነህ?
ደህና ነው ወይ?
እየሰራህ ነው?
አይ በቃ መኖር ከተባለ እየቆፈርን።
መቆፈር መስራት ያስከብራል።
ጋሼ እንደው እኮ አንድ ነገር ላማክር ብዬ።
ሀሳቡን በጣም ወድጄዋለሁ።
በቃ አብዲ፣ እኔ እናንተ እንመቻቻለን።
ምን ነው ምን ፈለክ? ንገረኝ።
የጋራ ጥቅምን በተመለከተ ነው ነገሩ።
የጋራ ጥቅም?
አዎ።
እንዴት እንዴት?
ፈረንጆቹ give and take ይሉታል። ወይንም give and take ሰጥቶ መቀበል እንደማለት ነው።
አይ ፈረንጆቹ ነው።
አዎ።
እሺ፣ ምንድን ነው?
ነጥቡን ትሰጠኛለህ ማለት ነው። ነጥቡን ከሰጠኸኝ እኔ ደግሞ ልክ ቬጋስ እንደደረስኩኝ 200 ትራክተር ነው የምልክልህ። አስበኋል? 200 ትራክተር ላኩልህ ማለት አይደለም ይሄንን የምታየውን እርሻ አገሩን ነው የምታርሰው፣ አገሩን።
ያው እኔ እዚህ እየሰራውም አይደል? ያው አንተ ለወንድሜ ባዜል ጥሩ እየሰራ ነው ብለህ ትነግረዋለህ።
አሃ፣ እኔ?
አዎ።
እሺ።
እኔ ከዛ አሜሪካ ሄደ የለ?
አዎ አዎ።
አሜሪካ እንደሄድኩኝ ሰራ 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 ሰራና በቃ ማሽን በማሽን እንዳለ ይሄን በቃ ታርሰዋለህ።
እኔ
ሰማዩን ታርሰዋለህ፣ ምድሩን ታርሰዋለህ። ሀብታም ቁጥር አንድ ተሸላሚ ገበሬ ነው ማድረግ። ቁጥር አንድ ተሸላሚ ገበሬ።
በቃ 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 አቁም እዚህ ጋር።
ምን ነው?
የኢትዮጵያ ገበሬ ለዘመናት አፈር ልሶ የገነባው ማንነቱን በእኔ በአብዲ ርካሽነት የተነሳ መና እንዲቀር የምፈቅድ ይመስላል? አልፈቅድም።
ሆኖ ነው ሆኖ ነው አርጋው ነው ባዜል፣ ይሄንማ ጥሩ ሀሳብ እኮ ነው።
የጋራ ጥቅም ነው። ያው give and take ይሉታል ፈረንጆች።
እንዴት እንዴት?
Give and take ሰጥቶ መቀበል ማለት ነው። እኔ አንተ አሁን ትልከኛለህ እስከ አሜሪካን ሀገር ሁሉ ነገር እልክልሃለሁ። አንተን የሀብታም ገበሬ በቃ አየር ላይ በ plane ነው የምታርሰው።
አሃ፣ ቆይ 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 ቆይ፣ አሁን አንተ የምትለው እንግዲህ እንዴት ነው? እኔ ለአንተ ባዜል ጎበዝና ጠንካራ ሰራተኛ ነው ብዬ ስልክህ አንተም ትራክተር ትልክልኛለህ።
ታርሰዋለህ።
ይሄን ሁሉ አርሰዋለሁ።
ይሄን ሁሉ አየር ላይ መሬት ላይ።
አዎ። አዎ። ኧረ ይሄ በዛፉ ላይ ሁሉ ያርሳለሁ። አዎ። ይሄን ያልከኝ።
አዎ ጋሽ።
በል ታሳዝናለህ። ምን ተባብለን ነው አንተ? የሰራ ጠንክሮ የሰራ ውጤት ያመጣ ጻፉና ላኩልኝ አለ ወንድማችሁ። በምን አስቀመጠን? እኛ በዳኝነት ወንበር አስቀመጠን ማለት ነው አይደለም? ዳኝነት ማለት ደግሞ የፍርድ ቦታ እኩል የሚያይ ማለት ነው አይደለም? ይሄን አስክደህ አንተ ግን በጎን መጣህና ለእኔ ምን አልከኝ? ትራክተር ገዝቼ እንድሰጥህ እኔን አሸናፊ አድርገኝ አልከኝ።
ያው give and take እንግሊዘኛው give and take።
ጉቦ ያው በፈረንጅኛ give and take ተሆነ በእኛ ይሄ ሲተረጎም ጉቦ ነው።
አዎ።
ገባህ? ጉቦ ደግሞ ጠያፍ ነው። የባለጌ የወራዳ ስራ ነው። ከየት አመጣኸው አንተ? እንዴ እኔና አባቴ እኮ እንደዚህ አይነት ነገር እኮ አናውቅም። በመሀላችን ቃል አለ፣ ቃል አለ። በቃ አይ ባሻ፣ አይ ባሻ፣ አይ ባሻ ምኑን ጣለበት እንደ በእናታችሁ።
ስሙን እኔ ገንዘብ ልኬ በገንዘቡ ይሸፈናል።
ገንዘብ ወረቀት ነው፣ እሳት ሲነካው አመድ የሚሆን። ማንነት ግን ክብር ነው። የኢትዮጵያ ገበሬ የሚፈልገው ደግሞ ክብሩን ነው። ጨርሻለሁ።
እና አሁን ሂደህ ቆፍር ነው የምትለኝ?
ሂድ ቆፍር፣ መቃብር ይቆፈር።
ወይኔ ሳቢሾ፣ እኔ ግን ከማን ጋር ነው የምግባባው?
ጀሚላ።
አቤት ባዜል።
ሰላም ነው? አንድ ጥያቄ ልጠይቅሽ ነበር። አንቺ እኮ ቆንጆ ነሽ፣ ስነ ምግባርሽ ደስ ይላል፣ ዓይንሽ ያምራል፣ አፍንጫሽ ያምራል፣ ሁሉ ነገርሽ ቆንጆ ነው። ደግሞ በዛ ላይ ጎበዝ ሰራተኛ ነሽ። ስትሰሪ በጣም ነው የምታስደስችኝ።
ለምንድን ነው የምታወራው?
ስሚኛ፣ አትቸኩኝ። ይኸውልሽ አብዲ ሳባን እያገዛት አይደል?
አዎ።
አንቺ ደግሞ እኔን እንድታግዢኝ ነው። ምን መሰለሽ፣ አንቺ ለጋሼ ባዜል ጥሩ እየሰራ ነው፣ ባዜል እያረሰ ነው ብለሽ ትነግሪልኛለሽ። ከዛ እኔን ጋሼ ወደ ውጭ ልከኝ የለ?
ዋሽልኝ ነው የምትለኝ ያልሰራኸውን?
ስሚኛ፣ ጋሼ እኔን ከዛ ወደ ውጭ ልከኝ የለ? ብትፈልጊ ሞባይል ከአሜሪካን ሀገር፣ ብትፈልጊ ልብስ፣ ብትፈልጊ ወርቅ፣ ብትፈልጊ ሜካፖች፣ በቃ ቁጥር አንድ ቁጥር አንድ ቆንጆ ነው ማድረግሽ።
አይ እኔ አሁን አንተ የጠራሃቸውን ሁሉንም የሚጠቅሙ ደግሞ እኔና ወንድሜ የምንፎካከረው በስራ ነው እንጂ በእንደዚህ አይነት ነገር አይደለም። ዋሺ ለምትለው ደግሞ ልዋሽልህ አልችልም።
በቃ ልሂድ።
አንተ ተነስ። ምንድን ነው ቀጥ ብለህ የምትቆመው? ኤሌክትሪክ pole ነህ እንዴ አንተ? ስራ ሰራ።
ልቤ ልተፋ ሆነና ይኸው እዚሁ ደርሷል።
በዚህ እችን ሰርተህ ልቤን ደከመኝ ትላለህ። አሜሪካ ሄዳለሁ የምትለው እንደዚህ አይነት ጉልበትና አቅም ይዘህ ነው። ስማ፣ አሜሪካን ሀገር ያለ ስራ አይደለም ልብ ኩላሊትን ያፈርሳል። እዚህ በርትተህ ሰርተህ አሳይ።
በአንድ ኩላሊቴ እንኳን ቢሆን አሜሪካ እንኳን እገባለሁ።
ኧረ ትገባለህ።
አዎ።
እዚህ የማትችለውን ስራ ነው አሜሪካ የምትሰራው። እዚህ ጠንክረህ ትሰራለህ፣ ከዛ ትሄዳለህ። አንተ ጠንክረህ አትሰራም፣ ሳባ ትሄዳለህ። ይገባሃል? ስራ ለመስራት ሞክር። አሞትህን ቆምጨጫል። ስራ እዚህ ነው። ይገባሃል?
Hello እማዬ።
ልጄ እንዴት ነህ?
ኧረ በእናትሽ ተይኝ ተይኝ።
ይኸውልህ የነብር ጭራ አይይዙም፣ ከያዙ አይለቁም። ለምን እንደ እህትህ ሐሞትህን ቆምጭጭ አታደርገውም ልጄ?
እኔ ይሄን ነገር ጨርሼ ቶሎ ወደ አሜሪካ ካልሄድኩኝ ሬሳዬ ነው ወደ አዲስ አበባ የሚመጣው። ሬሳዬ ይመጣልሻል። በቃ።
በስመ አብ፣ ምንድን ነው የምታወራው ልጄ?
አሞል መንፈስ ቅዱስ፣ ምንድን ነው የምትለው አንተ?
አይ እማዬ ነች። በቃ ይሄ ነገር ይሄን እርሻ አርሼ ካልጨረስኩ እኔ ሬሳዬ ነው የሚመጣው ወደ አዲስ አበባ እንጂ እርሻውን እንዳለ አርሼ መጨረስ አለብኝ እያልኳት ነው።
አሁን እንደሱ ነው ያልከው? አሁን እንደሱ ነው ያልከው?
አዎ።
ይህን እርሻ ታላረስኩኝ ታልጨረስኩኝ ወደ አንቺ አልመጣም፣ ሬሳ ይመጣልሻል። እንደሱ ከሆነ ጥሩ ነው። እውነቴን ነው። አሁን ሰው እየሆንክ ነው ማለት ነው። መጨረሻ ሊያምር ነው መሰለኝ። እ? ጎበዝ ጎበዝ ጎበዝ። ይሄ ነው። አይ ባዜን፣ ያው ግብርና እንዲህ ነው፣ ቀስ በቀስ ይጥማል። እኔ ደግሞ ሌላ አልክ ብዬ እኮ እንደው ድንግጥ አልኩ። በስመ አብ፣ ጎበዝ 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 ባዜን ጎበዝ።
Hello።
በቃ ሶሻሊስት ነው። በቃ ረገጠን ረገጠን እማዬ።
እሱማ ለአባትህም አልበጀም።
ሬሳዬ ይመጣልሻል። በቃ ጨርሻለሁ።
ኧረ የምን መዓት ነው ልጄ የምታወራው? Hello።
አብዲ እንዴት ነህ?
እንዴት ነው?
አለሁ። አያቸው?
አየኋቸው።
እንዴት ናቸው?
ጥሩ ናቸው።
አዎ እንግዲህ ያውልህ እነሱ ላይ ኮምጨጭ ኮስተር አድርጎ ነው ማሰራት፣ ቆጣ እያሉ።
እንደሱ እንኳ አዲስ ስለሆኑ ሙያው እንዳይጠሉ ቀስ ቀስ እያሉ ወደ ስራው ይገባሉ።
አይ አያያዛቸውማ ደህና ነው። ሴቷም ብርቱ ነች። አይ ወንዱ እንኳን እንጃ።
ጉልበት አለ።
እንዴ ልሙትልህ አለ ጉልበት።
ጉልበት።
ለመስራት ብቻ ሳይሆን ለመብላትም ጉልበት አለ። ይኸው አንድ እግር ማንጎ ጨረሰ።
ይብላ።
አዎ ይብላ። አሜሪካን ስትሄድ ድረስ ደግሞ ይሄን ሁሉ ያጋባልኛል። ዘንድሮ ምንም ምርት የለኝም። ብቻ አንተ ምከርልኝ፣ ኮምጨጭ ብለህ።
ችግር የለም።
አዎ ኮስተር ኮስተር እያለ።
ውስጥ ናቸው።
ውስጥ ናቸው አሁን አለ ሄጄ ላያቸው።
ያቸው።
አዎ ይበላል ይበላል። ጉድ ነው
እንግዲህ ጋሼ።
ወዬ።
ሁሌ እጠይቅሃለሁ እያልኩ ሚስት ለምንድን ነው የማታገባው?
እንዴ ልድረኝ አሰብክ እንዴ?
ከተገኘማ እድርሃለሁ፣ ግን አሁን በቃ ንገረኝ፣ ለምን አታገባም?
የለም የለም የለም። የለም የለም። ስማ፣ እኔ እንደ ሰው አፍቅሬያለሁ። ምን የመሰለች ሚስትም አግብቻለሁ። እውነቴን ነው። ልትወልድ ከደረሰችው ልጅ ጋራ በድንገተኛ በሽታ ነው ህይወቷን ያጣችው። ከዛ በኋላ ትዳርም ሚስትም አላስፈልገኝ። የእኔ ትዳር ይሄ የምታየው እርሻ ነው። እግዚአብሔር ፈቅዶ አንተ ወደ አሜሪካ ትሄድክ ሰው ሆነ የምትጦረኝ አንተ ነህ። በተረፈ እኔ አሁን ሚስት አያስፈልገኝም።
እልክልሃለሁ ወይም
እንደው ሰሞኑን ምን ተገኝቶ ነው አንተ? ስትበላ መሳቅ ነው፣ ስትጠጣ መሳቅ ነው፣ ከሰውም ጋር ተቀላቅለህ መሳቅ ነው። ምን ተገኘ?
ያው ምን ይገኛል እዚህ ጫካ ውስጥ ማንጎ ነው ያለው። አንተ
እንዴ ህይወት ነው ህይወት። እስቲ ብላ እየበላ እግዚአብሔር ጥሎልሃል ይህንን ማንጎ ዋጥ።
ራሴን treat እያደረኩ ነው። ራሴን ልጅ ያረጋጋው ነው።
እዚህ treat ልታደርግ አርጋ ምን ችግር አለ? ሰፊ ነው። እኔ ግን የጠረጠርኩት ሌላ ነው።
ምን ጠረጠርክ?
ያው እዚህ ማሳ ውስጥ ተጀሚላ ጋር ትጠፋፉ።
ጋሼ ደግሞ ገና የማይባል ወሬ አወራክ።
እንዴት?
እኔን አሁን በዛች ዝንጥል ፋራ ጠርጥረኸኝ ነው?
በማ?
እቺ ማን ነው እቺ?
በጀሚላ አንሳል አንተ።
እምልህ ያው አኗኗር ዘይቤው ምናምን እንደ አባዬ እቺ ኩበት ውስጥ ምናምን ያደገች።
ጀሚላ አሁን ምን ይወጣለታል? አንገቷ ብርሌ መሰለ፣ አፍንጫዋን አይተሃል?
ኧረ አባዬ ታስጨንቃለች፣ ፊቷ ያስጨንቃል። የምልህ እንዲህ
ይኸውልህ ትበዛብሃለች። የዚህን የእርሻ ማሳ ያህል ትበዛብሃለች ለአንተ። አንገቷ ብርሌ የመሰለ ልጅ አግኝተህ ነው እንዴ? ምን ነካ ደግሞ ጀሚላን አግኝተህ ነው? ጃውላ ጃውላ ነህ እንደው ወናፍ።
የምልሽ በጣም ጫካ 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 ህንጻ አልናፈቀሽም? እኔ ህንጻ ናፈቀኝ።
ህንጻ እንደ ምሰሶ ቢቆም ምን ትርጉም አለው? ህይወት ነው።
ህይወት ላንቺ ምንድን ነው?
ህይወት አሁን የምታየው
ደኑ።
አዎ፣ እስቲ ያው
አዎ፣ ቆይ ቆይ፣ ሽንት ሸንቼ ልምጣ። አንዴ አንዴ ልሽና። እሺ እሺ፣ ታይኛለሽ? ሸንቼ መጣሁ። እሺ። እኔ ጋሼ ልጅ አይደለሁም። እንደዚህ ዘጠኝ ትንንሽ ነው ማድረገው። እንዲህ ፍርክስክስክስክስ ነው ማድረገው።
አንተ ለምን ለደምስ አትነግረውም?
እኔ ለእሷ ነሼ ነው ሽማግሌ የምልከው?
አዋ።
አላወቅሽኝ። አይኑን አጠፋለታለሁ፣ እጠብስለታለሁ።
አይኑን ትጠብሰዋለህ? ጥበስለታ።
አሳይሻለሁ።
አሳየኝ እስኪ።
ለምንድን ነው የምትከታተይኝ? ለምንድን ነው የምትከታተይኝ?
ቆሸሸብህ እኮ ብዬ።
ቆሽሽ። እኔ ያለሁበት ቦታ አትድረሽ። ካሁን በኋላ አትድረሽ፣ አልፈልግም። እንዴ ምንድን ነው? እኔ በቃ አትድረሽብኝ።
ባዜል፣ ምግብ ይዤ ልመጥቼ ነው።
አልበላም።
ምን ነው?
ምነው አትበይኝ። አንቺ ልጅ እኔን ከእርሻ ቦታ ከስራ ቦታ ውጭ አትምጭብኝ። በቃ አትጠጊኝ።
የተፈጠረ ነገር አለ?
እኔ መኖር እፈልጋለሁ። በዛ በቀጠርሽው ሽፍታ መገደል አልፈልግም። ምንድን ነው እየተከተለ የሚያፈጥብኝ?
ስለ ቦሸራ ነው እንዴ? በቅርቡ መፍትሄ ያገኛል። ለህግ አመልክቻለሁ።
ይኸውልሽ ጋሼ ሁሉ ነገር ነግሮኛል። ሰውየው ፖሊስ ምንም የሚበግረው ሰው አይደለም። እኔ መሞት አልፈልግም፣ እንዳታስገድኝ በቃ።
እንደዚህማ አትፍራ።
እንጂ ማን ትፍራ? ዘራፍ እንድልሽ ነው የምትፈልጊው?
ለህግ አመልክቻለሁ አልኩህ። በቅርቡ ይዳኘናል። አሁን ይችን ብላ።
አልበላም። እኔ ወደዛ ይዘሽልኝ እንጂ ነይ ውሰጂው። እኔ አልበላም እኮ አልኩሽ። አልበላም።
ባዜል፣ ቆንጆ ወተት አለ ቤት የግመል።
አይ የሚሄድበት ቦታ አለ፣ ቸኩያለሁ።
ችግር የለውም፣ ገብተህ ጠጥተህ ትመለሳለህ።
ትንሽ ስለቸኮልኩኝ ነው እንጂ ገብቼ በጠጣ ችግር አልነበረውም ነበር። እየሄድኩኝ ነው።
ቶሎ ገብተህ እኮ ነው የምትመለሰው።
ይኸውልሽ አንቺ ልጅ ከዚህ በኋላ እኔ ያለሁበት ቦታ አትምጭብኝ። በቃ እኔን ማግኘት ከፈለግሽ እዛው እርሻ ቦታ ምን አድርግ ነው የምትይኝ? በቃ አልፈልግ፣ አትከተይኝ። እንዴ ልታስገድኝ እንዴ? እኔ ግን ሁሉ ነገር ምርር ነው ያለኝ። ምርር በቃ ጭንቅ አስጠልቶኛል። ቆይ ያን ደግሞ አይኑን ነው የምጠብስለት። ቆይ
አይ ገባቱ ካለማያውቅ።
እኔ እኮ ለዓላማዬ ብዬ ነው።
ለዓላማዬ ብዬ ነው እንጂ እኔ ይሄን ጸጉሯም እንደዚህ ጸጉሩን እየነጫጨው ነበር መሬት ላይ አንከባልዬ የምደፋው። አላወቀኝም። Double bone መሆኔን ደግሞ አላወቀም። አይ እንዳላ ቆይ።
ይሄ ነገር ግን ከልጁ ጋር ብቻ አይመስለኝም ያለብህ ችግር። ትንሽ ከጀሚላ ጋር ፎንቃ ነገር ሳይዝ አይቀርም።
ለማንኛውም ግን እሱ ነው ሁሉን ነገር እዚህ እየበጠበጠኝ ያለው።
ምን አደረገ እሱ?
አይኑን አላወቀም።
መልካም እድል።
እንዴት ነው ባዜ? ሳባ አለን።
ጋሼ እንዴት ነው?
እንዴት ነው ዛሬ እረፍቱ? አይ ዛሬ ብታርፉም ደስ ይላል። እውነቴ ነው። ሰርታችኋል፣ ሰርታችኋል። ይሄ ነው መለወጥ ማለት። አየሁት እኮ ደግሞ ያን የቆፈራችሁትንም።
ቲማቲም ሆነ አየሃት?
አየኋት። ጎሽ።
ማንጎን አየኸው? የኔ
አሁን ያንቺ ዛሬ 5 ዓመት ያፈራል። ጎሽ ለስምሽም መጠሪያ ይሆናል።
ጫትም ተክያለሁ።
ጫቷንም አይቻታለሁ። እሷ አሁን 2 ዓመት በኋላ ሌላ ትሆናለች። ጎበሽ አሁን ሁሉ ነገር ተሳክቷል። የቀረኝ አንድ ነገር ብቻ ነው። እሷን እንደምንም ቃል ትገቡልኛላችሁ።
ምንድን ነው?
ይሄ ኮተታችሁ፣ ይሄ አለባበሳችሁ። አሁን ታሁን በኋላ ዳግመኛ ያንን ጨርቆች አንለብስም ብላችሁ ቃል ተገባችሁልኝ፣ ያው ውጤቱ ላይ ጣፍ አድርጌ ለወንድማችሁ ነው ምልክለት።
ዳግመኛ አንለብሰውም።
ጎሽ በቃ ጎሽ ጎሽ፣ ና ኑ እንሂድ።
አይ ትንሽ እዚህ እናውራ እናውራ፣ እዚህ ትንሽ No no እናውራ እዚህ።
ግድ የላችሁም። ኧረ ይሻላል።
አዎ እዚህ እሺ
እሺ አውሩ። አውሩ። እሺ እሺ።
አንተ እኔ ሲኪ ላለብስ ነው እንዴ?
ምን ላድርግ ታዲያ? እኔ
እንዴት ነው ቃል የምትገባው?
ምን ግቡ እያለን ገና ጎድጓድ እንዳይከተል ሰው።
ጤና ይስጥልኝ።
ደህና ነህ ወይ?
እንዴት ነህ መቶ አለቃ? ደህና ነህ?
ይመስገነው ይመስገነው፣ ደህና ነን። ሁሉ ሰላም?
ደህና እግዚአብሔር ይመስገን። እንዴት ነው እነዚህ በጥባጮች? ደህና ናቸው?
ማ ልጆቹ ደህና ናቸው። እዛው እርሻ ላይ ተተክለው ነው የሚውሉት።
በእውነት ይገርማል። ድሮም እኮ ልክ አስገባችኋለሁ ትለኝ ነበር።
አዎ አሁን እኮ ወደ እነሱ ጋር እየሄድኩ ነው። አንዴ አንበሳ ወጥቷቸዋል። እርሻው ላይ ሰጥ ለጥ ብለው ነው የሚሰሩት። እኔ የምለው ያ ፈንቴ ደህና ነው ወይ?
ይገርማል። ፈንቴማ ፈንታው አስሞኗል።
ይሄ ጦሰኛ ለእሱ ብዬ ታገር ወጥቼ ቀረው።
ወሬ እያሳበቀ ከትውልድ ቦታ እኮ አፈናቀለ።
ለነገሩ ፈጣሪ ደግ ቦታ ነው የጣለኝ። ኧረ ያስንቃል አባዬ ያስንቃል። ባሻ አገሩን ብታየው እውነቴን ነው። ለሰራ ለለፋ ያችስ እንደ አስሙ እንዴት ሆነችለት?
አስም እኮ መድኃኒት የለውም።
አቤት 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 አቤት! እዚህ ቢሆን ሙት እዚህ ቢሆን በቃ አንበሾክ የሚባል አለ። እሷን ይሄ ጁሱን እያደረጉ እሷን ይጠጣሉ። ንቅል ብሎ ነበር የሚቀረው።
ጥሩ አሁን ያልከውን ላክልኝና አስሙንም ወሬውንም እነቅልልሃለሁ።
አይ እንግዲህ እግዚአብሔር የፈቀደው ነው የሚሆነው። በል እንግዲህ ባለቤትንም ሰላም በልልኝ።
ምን ትሆናለች እባክህ፣ ደህና ነች።
ልጆቹ ደህና ናቸው በላት።
እሺ እላታለሁ። ይገርማል። ስለ ልጆቼ ደስ የሚል ዜና ነው የነገርከኝ። አመሰግናለሁ።
እሺ እሺ።
ቆንጠጥ አድርግልኝ። ለህይወታቸው መሰረት ትሆናቸዋለህ።
እሺ።
ደህና ሁን።
እኔ እርሻ ላይ ተተክሏል ልጅ እላለሁ፣ አንተ እዚህ ሞባይል ላይ ተተክለሃል።
አይ በጣም እኮ በጣም የሚገርም ነገር ከኢንተርኔት ላይ download እያደረኩልህ ነው።
ምን እያደረኩ?
Download እያወረድኩ።
ምንድን ነው download ማለት?
Download በቃ ኢንተርኔት ላይ download እያደረኩልህ ነው። እንትን ነው በሮቦት ይሄ ጫካውን ማልማት፣ በሰው ሰራሽ ተንቀሳቃሽ ሮቦቶች ጫካውን ማልማት።
አሁን አግኝተህ ነው? እስቲ ቆይ አሳየኝ።
ምንም እኛም መድከም አያስፈልገንም።
አይደለም አሳየኝ። ቆይ
አንተ ቤት ለጥ ትላለህ፣ ሮቦቶቹ እንዳለ ማንጎውንም ምኑንም
ምኖቹ?
ሮቦቶች እነዚህ ማሽን ነው።
ማሽን ነው። እሺ።
አንተ አትለፋ፣ ቤት ተኝተህ ሮቦት ነው የሚያርሰው።
ማሽኑ ያርሳል። እንጂ እኔ ቤት ቁጭ ብዬ
ማሽኑ ያርሳል። ምን አስለፋ? እኛስ ምን አስለፋን? እዚህ ምን አደከምን?
የለም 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 የለም። መድኃኒዓለም ለፍተህ ጥረህ ግረህ ብላ ተብሎ አዳም ተፈጠረ ነው የሚለው አይደለም እንዴ? አሁን እንደዚህ ብናሳርስ ምንም በረከት የለውም፣ በረከት የለውም። አሁን አግኝተሃል?
አዎ ይኸው አዎ።
አግኝተሃል። ለማንኛውም ብናቆም ባናቆም ያዘው፣ መያዝ ጥሩ ነው።
አቤት ጋሼ፣ ሰላም ነህ?
ደህና አደራችሁ?
እንዴት ነህ ጋሼ?
እግዚአብሔር ይመስገን አለው። ምን እያደረጋችሁ ነው?
ምንም ቁጭ ብለን እዚህ አገሩን እያየነው ነው፣ ያረስነው ነው።
እኔ እኮ ተርቀት ሳይ ማሳው ተቃጥሎ ነው እንዴ ብዬ ጭስ ሳይ።
ኧረ የምን ጭስ ምንም የለም። ምን ያደጉት ሀገሮች እኮ የአየር ብክለት ጭስ በጭስ አደረጉት እኮ ሀገሩን።
አዎ ምን አለባቸው እነሱ?
ምን እያየኸው አይደል እንዴ?
አዎ እነሱ ምን አለባቸው? የእኛን ልጆች የጨረሰው ግን እነሱ ያመረቱት ጤስ ነው። አበላሸብን ልጆቻችንን። እስቲ እንግዲህ ዛሬ ሰንበት ነው እርፊት ቀን ነው። ዞር ዞር በሉና ሀገሩንም ተመልከቱት፣ ዘና በሉ እስቲ። ቁጭ ምንም ተቁጭ ምን የሚገኝ ነገር የለም።
እሺ እሺ ጋሼ። ጀሚላ።
ወዬ።
ጀሙ።
ወዬ።
ውጤት እንዴት ነው?
ውጤት ሰሞኑን ነው የማስረክበው።
አብዲ፣ ያው እኔ የተሸነፍኩ ማለት አንተም ተሸነፍክ ማለት ነው።
ነው እንዴ?
ስለዚህ መቼስ በታናሽነት መሸነፍ አትፈልግም አይደል?
እስከ ዛሬ ስታናግሪኝ ስታወሪ ምናምን ያመናጨኩሽ ይቅርታ አድርግልኝ። ምልሽ በጣም ይቅርታ።
No problem.
No problem።
ስማ፣ ለማንኛውም እኔ ነገ ውጤቱን ለደሚስ ይሰጣል።
እሺ፣ ያው suspense ላድርግሽ ብለህ ነው እንጂ መቼስ ውጤቱ A+ እንደሚሆን አልጠራጠርም።
ለዚህ ነው እፈልግሻለሁ ያልከኝ?
ጀሚላ፣ ውጤቱ እንዴት ነው?
ለማንኛውም ስራ ያውጣ።
ለተቀናቃኛችንማ እጅ አንሰጥም። እሺ boss። ለማንኛውም መልካም እድል። ቻው።
ውጤት ጋሼ እናስረክባለሁ አልኩ።
ጀሚላ፣ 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 ቻው።
አቤት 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 አቤት! ውይ
ጋሼ ቆይ እኔ አጥባለሁ።
እንዴት?
ሁለት ሁለት ነው ያጥባለሁ ጋሼ።
ኧረ ተው ጎሽ ጎሽ፣ እንደው ዛሬ
ኧረ ጋሼ
እንዲህ ለማጠብ ምን አነሳሳህ አንተ?
እንዴ አንተ እኮ አንድ ያለኝ ብቸኛ አጎቴ አንተ እኮ ነህ።
አዎ
እኔ ካላጠብኩ ማን ያጥባል? ያቺ ሳባማ ታያለህ እንዴ ፈርጥጣለች እኮ ጋሼ።
እሺ እሺ፣ እግዚአብሔር ይባርክ። ሳባ እኮ እንደ ፍየል እርግማን ተስማምቷታል።
አዎ አዎ አዎ፣
በእጅ አትልም። አየህ አይደል የገበሬ እግር እንዴት ጠንካራ እንደሆነ ሻክሯል አይደለም?
እኔም እያየኸኝ አይደል? የመጨረሻ ድንጋይ ሆኖ የለ እንደ እግርህ ድንጋይ ሆኗል ጋሼ።
አዎ አዎ አዎ። አሁንማ አይሰማም እኮ መቸለታው ድንጋይ ወቅቶኝ ማነው ሚስማር ወቅቶኝ እኔ አላየሁትም፣ ሰው ነው የነገረኝ።
አዎ ድንጋይ ሆኗል። አዎ አዎ
ይሄ ምንድን ነው አለኝ። በኋላ በመዘው ሚስማር የእናንተ እግር ነው እናቴ ልስልስ ያለ አትሄድ መሄድ ብቻ ነው።
አዎ ድንጋይ ሆኗል። አዎ የኛ
ስትሄዱም ደግሞ በቆንጆ ሽታም የለ።
ሽታ ያው ሽታም የለም። ይሄ ትንሽ ይሸታል ጋሼ።
አዎ እንዴ ምኑ ምኑንም ነው የምንረግጠው እኛ እኮ እንረግጠዋለን፣ እንሄድበታለን። እናንተ ስትሄዱም በመኪና ነው።
አዎ ጋሼ
እንደገና ቆንጆ ጫማ ነው።
አዎ ይሄ በጣም መጥፎ በጣም ይጎማው
እንትን ሻከር አይደለም?
ሻከረ። እኔ ግን ቬጋስ ልሂድ እንጂ ጋሼ ሎሽኑን ቅባቱን ሁሉ ነገር ልኬልህ እግርህ soft እንዲሆን ነው የማደርገው።
አዎ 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 ሶፍት የሱቅ የሚሸጠው
እውነት soft በቃ አዎ ለስላሳ እግር እንዲኖር ነው የማደርገው። እውነት ጋሼ አዎ ከዚህ መከራ ውስጥ አስወጣለሁ።
እንደሱ ታደርግልኛለህ። አምናለሁ አምናለሁ አምናለሁ። አንተ ታደርገዋለህ፣ አታደርገውም አይደለም።
እኔ ብቻ ከአንተ የሚጠበቀው ጋሼ በቃ ለአባዬ ተነግሮ ቀጥታ እኔ ወደ ቬጋስ እሄዳለሁ።
አዎ አሜሪካ አዎ አዎ
አዎ ከዛ አንተ ማሽን እልክልሃለሁ እግርህን የሚያጥብ በማሽን እንታጠብ ሌላው ነገር
በማሽን እንዳጥበው እንግዲህ የማሽን አሜሪካ ማሽን በማሽን ነው።
አዎ ጋሼ
በጥሩ ነው። እግዚአብሔር ይባርክህ፣ እግዚአብሔር ይስጥህ። አይ ዘዴኛ ነህ መቼም።
አዎ ጋሼ
እንግዲህ ነገ ውጤቱ አብረን የምንሰማው ይሆናል። አይ ጎበዝ ነህ። አይ ዘዴኛ ነህ መቼም። እኔ የምለው ሳባ፣ ትናንትና ወንድምሽ እግሬን አጠበኝ፣
ወይ ኧረ
አንቺ ደግሞ ዛሬ ቡና አፍልተሽ ቆየሽኝ። ምንድን ነው ነገሩ?
እንዴ እኔ እኮ ሁሌ ነው ቡና ላፈላልህ የማስበው ግን ይሄ የሆነ ነቀዝ የሆነ ልጅ በቃ ምንም ጊዜ አልሰጠኝም።
አሀ አታፍሊለት ይልሻል ይሆናል። እኔም ጠርጥሬያለሁ።
በጣም እኮ የሚያስጠላ ልጅ ነው ብታዩ። በጣም በቃ እኔማ እንዴት እንደሚሆን አላውቅም። ምንም ተስፋ የሌለው ልጅ ማለት እሱ ነው።
እንዴት ነው እቺ ቡናን ታዲያ? መቼም እ አዎ ቆንጆ ነው።
ቆንጆ ነው አያያዜ። የዶሮ አይን የመሰለች ነች።
ጎሽ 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 ጎሽ።
ያው ይሄን ቡና የምጠጣው ከዚህ በኋላ አጎቴ ከዛሬ 5 ዓመት በኋላ ነው።
አሀ ተውጭ ስትመጪ okay። ተዛ ውጭ አልጠጣም ማለት ነው። ነው እንዴ?
ደግሞ ማመጣልህ ቡና ኔስካፌ ታውቃለህ አባዬ?
ምንድን?
ኔስካፌ እዛ ቬጋስ የሚሸጥ ነው።
እነሱ ያውቁኝ ይሆናል እንጂ እኔ አላውቃቸውም።
እንደውም ያው እኔ አይደለም የምሄደው፣ ከዛ ይዤ ልመጣ ኔስካፌ ነው ማለት ነው።
በቃ እንግዲህ ሄደሽ አንቺ ተመጣሽ። አይ ጥሩ ነው። ደግሞ አሁን እኮ ውጤቱም ታውቋል ማለት እኮ ነው። አዎ የመቼም ያው ዳኛ ስለሆንኩኝ ወዲህ ወዲህ ማድላት የለብኝም፣ ሁለታችሁም ባለችሁበት መነገር አለበት ብዬ ነው እንጂ ውጤቱ ታውቋል። ነገ ውጤቱ ስለሚታወቅ የተፈላ ቡና ይመስላል።
ውይ አይደለም፣ እኔ ሁሌ ነው እኮ የማስበው።
አይ
ግን በቃ ምንም አይመችም።
ኧረ ዛሬ ማሰብሽ በቂ ነው እናቴ።
አምላኬ እኔ ለዚች ሀገር የማልጠቅም የማልረባ ሰው እንደሆንኩ አውቃለሁ። ግን በውጤት በዚች ልጅ አስበልጠህ እኔን አሸናፊ አድርገህ ወደ ውጭ ላከኝ። በዚች ነቀዝ ብቻ፣ እቺ ነቀዝ ከበለጠችኝ አምላኬ።
አምላኬ ሆይ ጸሎቴን በቃ እውን አድርግልኝ የምነግርህን ነገር በዚህ ልጅ ተበልጬ ቬጋስ እንዳልቀር አንተ
ከዚች ልጅ በልጬ እኔ ወደ ውጭ ከሄድኩኝ አምላኬ አንድ በሬ አርጄ ድሃ እበላለሁ።
የልቤን ታውቀዋለህ። እና በቃ እኔ ቬጋስ ከሄድኩኝ አምላኬ ለአንተ ለሙሉ ግቢውን ነው በመብራት ማንቆጠቁጥልህ። እና የልቤን በቃ እውን አድርግልኝ፣ ቬጋስን የኔ አድርግልኝ አምላኬ ሆይ እባክህ።
አቤት።
መጣችሁ?
አዎ።
እንግዲህ ዛሬ ጠራናችሁ ያው ውጤቱን ለማሳወቅ ነው። ከዛ በፊት ግን ለዚህ ውጤት እንድትበቁ ጊዜያቸውን፣ እውቀታቸውን፣ ጉልበታቸውን ሳይሰስቱ ላስተማሯችሁ መምህራኖቻችሁ ምስጋና እንድታቀርቡ ያስፈልጋል።
Thank you።
አመሰግናለሁ።
እናመሰግናለን።
አዎ ይገባል፣ ይገባል። እንግዲህ እስካሁን በሰራችሁት ስራ እንዳየነው ውጤቱ ብዙም የሚራራቅ አይደለም፣ አንድ አይነት ነው። እዛ ደግሞ ሆነው ውጤቱን አሳውቁንና ቶሎ እነዚህን ልጆች እንውሰድ የሚለው ጥያቄ እየበረከተ ነው። እኛ ደግሞ የሁለታችሁ ውጤት አንድ አይነት በመሆኑ እኩል ሆነ እንግዲህ
እኩልማ አይሆንም እንዴ?
ንገረን እንጂ ጋሼ።
ማንኛቸውን ወደ አሜሪካን እንላክ የሚለው ጥያቄ ሲያብላላን የቆየው። እንግዲህ እናንተን ውጤት ለማሳወቅ ያለማንንም ጣልቃ ገብነት በራሳችሁ ሙሉ ፍላጎትና ጥረት የምትሰሩት ሌላ መሬት ተዘጋጅቷል። ሁለታችሁም ይህንን መሬት ወስዳችሁ የምትሰሩትን ስራ አይተን እኔ ብቻ የምወስነው ውሳኔ እናንተን ወደፊት ወደ አሜሪካ እንድትሄዱ የሚያስችላችሁ ስለሆነ መሬቱን ተረክባችሁ ስራ ትጀምራላችሁ ማለት ነው።
ማለት አሁንም እንደገና ድጋሚ ልንቆፍር?
አዎ፣ ይሄ እኮ የቢሮ ስራ አይደለም። ማን ሳባ?
እና አሁን ቆፍር ነው የምትለን?
አዎ፣ ትቆፍራላችሁ።
እናመሰግናለን።
ምንም አይደለም። የማትፈልጉት ሆነ ይህንኑ አሳውቃለሁ። እግዚአብሔር ይስጣችሁ፣ እንዳንደክም አድርጋችሁናል። እሺ፣ እሺ።
ሰውየው ዘመናዊ ጉልበት በዝባዥ ሰው እንደሆነ ደርሼበታለሁ። ፋሽስት ፋሽስት እኮ ነው። እኔ ለዓላማዬ ብዬ ወገቤን ጠበቅ አድርጌ ያን ሁሉ መሬት አረስኩ፣ ቆፈርኩ ቆፈርኩ ቆፈርኩ። ለሙከራ ነው፣ ሌላ የምታርሱትና የምትቆፍሩት መሬት አለ አይለንም መሰለሽ። እንዴት አይነት ጨካኝ ፋሽስት የሆነ ሰውዬ ነው። ምንም ለሰው ጉልበት አይሳሳም። ምንም። እሺ አንቺ አትመኝኝ፣ ግን እኔ ልንገርሽ። እሺ እማዬ፣ እኔ አሁን የደወልኩት ልሰናበትሽ ነው። እኔ በእግሬም ቢሆን በእጄም በጭንቅላቴም ተገለባበጬ አቆራርጬ በሊቢያም በኤርትራም አድርጌ አሜሪካ እገባለሁ። መንገድ ላይ ግን በረሃ ላይ ጃርት ቢበላኝ ጊንጥ ቢበላኝ ሬሳዬን ጠብቂ። ሬሳዬን takeaway አድርገው ይልኩልሻል። ጠብቂ። በቃ በቃ እኔ በቃኝ። በቃ ይሄን ልነግርሽ ነው የደወልኩት። ምንም ይብላኝ፣ በቃ ምንም ይብላኝ። እናንተ ከዚህ ሰውዬ ምንም ይብላኝ። እሺ ቻው። ይብላኝ ይብላኝ። በቃ ከዚህ ሰውዬ ምንም ለምን። እሺ ቻው ቻው።
ይሄ ልጅ አምርሯል። በሰሐራ በረሃ በኤርትራ ባህር ካልሄድኩ እያለ ነው።
እኔ እኮ የአንቺ ልጆች እደን ውስጥ እሳት እንዳበረረው እንስሳ ምንድን ነው እንደዚህ ስደትን ያስመረጣቸው?
ጭራሽ ሬሳዬን takeaway አድርጌ እልክልሻለሁ ነው እኮ የሚለኝ።
አያያያይ ተኝ ተኝ፣ ይኸውልሽ የማይናከስ ውሻ ሲጮህ ያድራል አሉ። Wow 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 ሲል አሁን እሱ ነው ሜዲትራኒያን ባህር ዘሎ የሚገባ። ኧረ ዝም በይኝ። የዚህ እኔ ጋ ያለች ወንዝ አለች፣ እሷን ዘሎ ማለፍ አይችልም። አንቺን ሊያስጨንቅሽ ዝም በይ አንቺ አትረበሽ።
እኔ የምለው ሬሳም takeaway ይደረጋል እንዴ?
ግድ የለሽም፣ እሱን ለእኔ ተይልኝ።
የፈሪ ዱላ 99 ነውና አደራህን ደምስ።
አዎ ባሻን ሰላም ነህ ወይ እንዴት ነህ በይልኝ። አሜን አሜን። ደህና ዋይ። ደህና ናቸው። ምንም ችግር የለም፣ ችግር የለም። እሺ። አንተ እኮ ነው
በእናትህ
የት ነው የምትሄደው አንተ?
ተወኝ በቃ። እኔ
አንተን እኮ ነው።
ምን አድርግ ነው የምትለኝ?
አንተን አይደለም የማናግረው እንዴ? የት ነው የምትሄደው?
እኔ ይኸውልህ ልንገርህ አይደለ ጋሼ፣ ተገልብጬም ሆነ ፈርጬም ሆነ ሞቼ አሜሪካን መግባት እፈልጋለሁ። አሜሪካ ናት ህልሜ።
ኧረ ጅብ የቆፈረው ጉድጓድ ግባ፣ የትም አትገባም። ልንገርህ፣
አንተ ፍላጎት እድሜ ልኬን እዚህ እየቆፈርኩልህ እንድኖር ነው የምትፈልገው?
ይኸው እኔ ቆፍሬ ኖር የለም እንዴ? ምን ሆንኩኝ? ምን ሆንኩኝ ንገረኝ።
ምን?
ይኸውልህ እቺ ከሄድክ ይሄ ማነው ስሙ ፎርፌ ፎርፌ ተበላ ቁጠር። ይሄንን አሳውቄ ሳባን ልካታለሁ። ይሄን እንድታውቅ።
ታነቅልሃለሁ።
እታነቃለሁ።
ሬሳዬን ትሸኘዋለህ።
ጥሩ። ይኸውልህ በአንዲት ባጃጅ እልም ብዬ ገመዱን ገዝቼ ልመጣለሁ። ተማን ነው ተድሬዳዋ።
ምን አድርግ ነው የሚለኝ?
ይሄ ኩንታል ወይ ግድ የለም። ይሄ አባቱን አሳርሮ ገደለ። ደግሞ አሁን ሊገል ነው። ኩንታል።
ይሄ ከዚህ በሙሉ ይሄ ማሳ የኔ የአባት አባት የአያት መሬት ነው። ይሄ እርሻው በሙሉ
እውነት ይሄ ሁሉ የእናንተ መሬት ነው?
እሱ ነው። አዎ የኔ
ወይኔ ታድላችሁ።
በጣም ጠንካራ ነው የኔ አባት።
በጣም ነው የሚያምረው። ሲያምር።
ይሄ አንተ የቆፈረው ያ ትንሽ መሬት በጣም ብዙ ብዙ ሰብል ያበቅላል።
ማለት ያበቅላል ማለት?
ያበቅላል።
ሰብል።
ሰብል አዎ፣ ማሳው ይዘራል።
ስለዚህ በቃ እንደዛ ከሆነ ለምን ትንሽ ሰጣችሁ? ለምን አገሩን በሙሉ አታስቆፍሩኝም ነበር?
ችግር የለም ግን ምንድነው
ስቀልድ ነው አብዲ።
እንዳይቃጠል ሰብል በጣም ጥንቃቄ ያስፈልገዋል።
ውይ ለሱ ችግር የለውም። እኔ አሁን ቬጋስ ሄድ የለ ቬጋስ ሄድ በቃ የውሃ ቦቴ ነው ምልክለት ለጋሼ እና እሳት እንኳን ቢነሳ stand by ነው።
እሱ አያጠፋውም፣ እሱ አያጠፋውም።
ችግር የለውም። አገሩ የቴክኖሎጂ ነው። ምንም ነገር ቢፈጠር የሚያጠፋ ደግሞ የጸረ እሳት ሮቦት የሚባል ነገር አለ። እሱን ነው ምልክለት።
አንዳንዴ ከጥንቃቄ ጉድለት የሚበላሽ ነገር ይኖራል። ለምሳሌ የስጋ መረቅ እዚህ ሰብል ላይ ቢፈስ ወዲያውኑ ይቃጠላል፣ በላሽ።
አዎ። አይ አብዲ፣ እኛ ኢትዮጵያውያኖች እኮ እንኳን ስጋ ዱለት እንኳን የምናገኘው ለበዓል ነው። ይኸው ሀብታችን እግዚአብሔር የሰጠን ይቺ መሬትና ውሃ ነው። እና እንዴት ነው ያው ስጋ ሁሌ አይገኝም እና አብሽር ምንም አይሆንም።
ለማንኛውም ተጀመረ እንጂ አላለቀም። አንዳንዴ በደስታ አንዳንዴ በመነጫነጭ እዚህ ደርሷል። እዚህ በኋላ ግን ምንድነው ውጤት እስከሚደርስ ማረፍ ይችላል። እኔ አንድ ጉዳይ አለ፣ ወደ ጅግጅጋ እሄዳል።
ከዚህ በኋላ እኔ እናንተ አንገናኝም፣ ግን በጣም ጠንካራ ሰራተኛ ሆኖ እንደማገኘው ትልቅ ትልቅ እምነት አለኝ።
ከዚህ በኋላማ እኔም ቬጋስ ስለምሄድ አንገናኝም። አብድዬ መንገዱን ጨርቅ ያድርግልህ። ቻው አለቃዬ።
ህፃን እያለሁ አባቴ አንድ ሀቅ ይነግረኝ ነበር።
ምን እኔ ሻምበል የነገረኝን በቀጣጥለው አሜሪካን ቬጋስ አልገባበትም እንዴ? አንቺን ብቻ ነው እንዴ?
መሬትና ህፃን ልጅ አንድ ናቸው ይለኝ ነበር። እውነቱን ነው።
አዎ አንድ ናቸው። ምን እኛ ልጅ እያለን ከመሬት ላይ አፈር ዛቅ እያደረግን እንበላል ነበር። ድመትስ ቢሆን ልትጸዳዳ ስትል አፈሩን ጫር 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 አድርጋ ነው የምትጸዳዳው። እባብም ቢሆን አፈር እየላሰ ነው የሚሄደው። ሁሉም ከአፈር ነው የተፈጠረው።
እሱም ማለቱ ግን አይደለም። ሁለቱም እንክብካቤ ይፈልጋሉ ማለቱ ነው። ህፃንንም ልጅ ተንከባክበህ ካሳደግከው እንደፈለግከው ይለመልማል።
የዘንድሮ ልጅ ተንከባከብሽው አልተንከባከብሽው ብሎ እኮ ነው። ጠውላጋ ነው እንዳለ። እኛን አታይንም እንዴ? በደህና ጊዜ ተፈጥረን ወዛችንን እስኪ ይኸው ያምሻል።
ችላ ብለህ ካሳደግከው ግን የምትፈልገውን ያህል አይሆንልህም፣ ይከስማል። መሬትም ልክ እንደዛ ነው። ያንተን እንክብካቤና ጥበቃ ይፈልጋል።
ጾታ አለው እንዴ? እስኪ ንገሪኝ። ትንሽ ቆይታችሁ እኮ አፈር የመሬት ልጅ ነው ልትሉኝ ነው። እኔ እኮ አላምንም እናንተ።
የረገጥከውን መሬት ሚስጥሩ ካልገባህ አይለቅም።
እናያለና።
አሁን ግን ስለነበረን ጊዜ በጣም ደስተኛ ነኝ።
ያው
ባዜል ይኸው እዚህ ክብሪቱ።
አምጪው፣ በእናትሽ ለኩስበት፣ ወልፍ ላይ ነኝ።
እንግዲህ ወፏ እንደምሰጥ እናያለን።
በእናትሽ አምጪው። ምን አይነት ቀልድ ነው የምትቀልጂው? አምጪው በእናትሽ፣ ወልፍ ላይ ነኝ።
ልስጥክ?
ኧረ በእናትሽ እሺ። ሳባ ምን አትጃጃይ፣ በእናትሽ አምጪው።
ልስጥክ? እሺ ያዝ።
አንቺ ለምንድን ነው የማትሰጪኝ?
አልሰጥም።
አትሰጪኝም ነው? እሺ እሺ። እኔ ጀሚላዬ እንዴት ነሽ?
አለሁ። ዛሬ በእርጋታ እንዴት አናገርከኝ?
አይ ዝም ብዬ ሳላስበው ውስጤ የነበረ ነገር ስላለ ነው ዛሬ ልነግርሽ ምልሽ። ከዚህ በኋላ እንደፈለግሽ እሆንልሻለሁ። እሺ?
አልገባኝም።
ከመልክሽ ከውበትሽ በላይ ውስጥሽ ላይ ያለው ማንነትሽ በጣም ነው የገዛኝ።
ማህበረሰቤን ያስተማረኝ ነው።
በተለይ ለእኔ በአሁኑ ሰዓት የተለየ እንትን።
ምን እያደረክ ነው?
አይ የሆነ ስሜት ውስጥ ገብቼ ነው። ይቅርታ በጣም።
ስታስበኝ አንተ እንደምታስባት አይነት ሴት መስልሃለሁ? ክብሬን ጠብቄ የኖርኩኝ ማህበረሰቤን የማስመሰግን ሰው ነኝ። እሺ አይደለም።
አይ እኔም እሱን አስቤ እኮ አይደለም፣ እሱን አስቤ አይደለም። ወይኔ! አንድ ጥያቄ ልጠይቅ ነበር።
ጠይቀኝ። ምን?
ጀሚላን አይቻት አላውቅም፣ ጠፋች።
ያልኩት አልቀረም።
አረ ምን አሰብክ? አረ እንደምታስበው አይነት እንኳን አይደለም።
እንዴት እኔንም ሀሳብ ቀድመህ ተረድተኸዋል? አላልኩም? ፍቅር ይዞሃል ብያለሁ እኮ።
አረ ጋሼ እኔ እንደዚህ እንኳን ግን ያው ከእኔ ስጠፋብኝ ትንሽ ውስጤ ያሰባት እንጂ።
ታዲያ ፍቅር ማለት ምንድን ነው? ሰውየው በሌለበት ቦታ ሁሉ እሱን ማሰብ አይደለም እንዴ? አይ
አረ ነው ምን እንደምል
እንዳትቀጥፈኝ። እኔ ውሸት አልወድም። የምጠላው ውሸት ብቻ ነው። አፍቅረሃታል። ማፍቀር ደግሞ ምን አለ ተላይ የተሰጠ ጸጋ ነው፣ መቀበል ነው። ሰው መጥላት እንጂ የሚያስከፋ ሰው መውደድ ምኑ ያስከፋል?
እሱማ
አዎ፣ እንደዚህ እንስማማ። እሳት እሳት ነው።
በቃ ጋሼ ካየሃት ንገረኝ ያለችበት።
ልንገርህ?
ያው በቃ ካለ ያለችበት ቦታ ካለ ንገረኝ።
እሺ እሞክራለሁ። ሂድ ግባ።
ልተኛ።
አዎ ሂድ ሂድ ሂድ። እሺ ሂድ። ፀሐዩ በርትቷል። ሂድ። እሺ።
Hello የኔ ማር፣ እንዴት ዋልክ? አለሁልህ። እኔ የምልህ ያ ድርሰት አለቀልህ? ወይኔ ጉዴ! ለምን? ስታሳዝን ምስኪናዬ። ማናት? ቆይ ታሪኩ ስለምንድን ነው እንዴ? ቶሚ፣ እኔ መጽሐፍ የምወደው romance ነው አላልከኝም ነበር እንዴ? ታዲያ ወይኔ ስታሳዝን። ማናት? አይ ታሳዝናለች ልጅቷ። እኔ አውቃታለሁ። እና ያቺ ቅብጥብጥ የሆነች ልጅ ገበሬ ሆነች ነው የምትለው? እንዴ በጣም ያስቀው። አታሽቶም፣ ይሄ ታሪክ የኔ ነው። አንቺ የቁንጅና ሞዴል ነሽ ትለኝ እንዳልነበር አሁን የገበሬ ሞዴል አድርገህ ጻፍከኝ ማለት ነው። በቃ እሺ የኔ ፍቅር፣ አንተ እንደፈለክ ነህ። እሺ እንዴ እሺ በቃ ቶ የኔ ፍቅር፣ አንተ ካልክ ምንም ይሁን እረኛም አድርገህ ቢሆን ጻፈኝ፣ ችግር የለውም። አው አው በጣም እኔስ ብትል እንዴት እንደናፈከኝ በስመ አብ እውነት። እሺ በቃ ቶሚዬ፣ ነገሮች ሁሉ እንዲስተካከሉ ጸሎት አድርግልኝ። እሺ እሺ የኔ ውድ፣ በቃ እኔም በጣም ነው የምወድህ። እሺ የኔ ፍቅር፣ እኔም እወድሃለሁ። ቻው። እሺ ቻው።
ጋሼ አንድ ነገር አስቤያለሁ።
ምንድን ነው?
ጀሚላን ይዣት ልጠፋ አስቤያለሁ።
ይዣት ልጠፋ? ይዛ ጥፋ።
እኮ ያ እየተከታተለ ግንባሬን ብሎ እንዳይገለኝ ፈራሁ።
ማ?
ያ ሽፍታው ነው።
አንተ ምን ትፈራለህ? ለምንድን ነው ተጋፈጠው። ምን ያስፈራሃል? ምንድን ነው የሚያስፈራህ? ለወደዱት መሞት ያለ ነው። ምንድን ትፈራለህ? ተጋፈጥ።
አንተማ እንዲህ አይነት ብርታት ከሰጠኝ በቃ እፋለመዋለሁ።
አዎ አዎ።
እባክህ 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 እንዳትገለኝ እንዳትገለኝ። እኔ አልወድም በዚህ ጨዋታ። ኧረ ኧረ በእናትህ ኧረ ሰው አለ ኧረ ሰው አለ። ይኸውልህ ይኸውልህ ስማኝ፣ ይኸውልህ ቆይ እንዳትገለኝ መጀመሪያ ነገር ልክ ልጨክን ነው፣ ልጨክን ነው። ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ እግዚአብሔር።
በቁጥጥር ስር ዋለ። እጅ ወደ ላይ እንዳትነቃነቅ።
ዝም ብለህ ልገለኝ፣ ዝም ብለህ ልገለኝ። ምን አይነት ጀዋናም ነው በእናትህ። አቤት ጋሽ።
ምን ታደርጉ መጣችሁ? ያ ሁሉ ድካም፣ ያ ሁሉ ልፋት እናንተስ አገር እንድትሆኑ ነበር። መቼም ልጅ የሚያስፈልገው ያው አገር ለመረከብ አይደለም። አገር ጠባቂ፣ አገር አልሚ ትሆናላችሁ ብለን ነበር ያ ሁሉ የደከም ነው። አልታያችሁም፣ በጭራሽ አየኋችሁ፣ አልታያችሁም። ይሄን ተመሰለ ሀገርና ይሄን ተመሰለ ሕዝብ፣ ይሄን ተመሰለ ወገን ስደትን መርጣችኋል። እስከ መቼ ነው ስደት? ደግሞ የእናንተ ያንተ መሰለ ቤተሰብ ወጣችሁ፣ ይሄን የመሰለ ለምለም ሀገር ላይ ሰፈራችሁ። ከዚህ ለምለም ሀገር ስደትን ከመረጣችሁ ሂዱ። በእጅ የያዙት ወርቅ እንደ መዳብ ይቆጠራል ሆኖባችሁ ነው። ይሄን የመሰለ አፈር፣ ይሄን ከመሰለ ሕዝብ፣ ይሄን ከመሰለ ልምላሜ በፎቅ ተከቦ መኖር ማረግ ተመሰለ። ሂድ ሂድ። አንዱ አሳዳጅ አንዱ ተሳዳጅ የሆነበት ሀገር እስከ መቼ ግን ተሰደን? እስከ መቼ በሰው ሀገር እንደ ጨው ዘር ተበትነን? እችን ሀገር ለማን ትተን ማን ይኑርባት? አንዳችን አሳዳጅ ሌላችን ተሳዳጅ ሆነን እስከ መቼ እንኖራለን? አረ ነገን እናስብ፣ ነገን እናስብ። እናንተ ግን አታስቡ ዛሬ። ምክንያቱም ወርቅ በእጅ የያዙት ወርቅ እንደ መዳብ ይቆጠራል ሆነ ነገሩ። እንዳሻችሁ እንደፈለጋችሁ ሂዱ ሂዱ።
ጋሼ እኛ አንሄድም።
የትም አንሄድም። የቀረን 2 ቀን አይደለ? ሁለቱን ቀን እዚህ በትጋትና በጥንካሬ እንሰራለን። ደግሞ እኮ ሮም በአንድ ቀን አልተገነባችም። እነዚህ መዳፎች ለምክንያት ነበር። እኔ ግን ለሱስና ለማይረቡ ነገሮች ተጠቅሜያቸዋለሁ። አሁን ግን የገባኝ ነገር በዚች የተቀደሰች ምድር ላይ ሰርቼ መኖር እንደምችል ተረድቻለሁ። የትም አንሄድም፣ የትም እዚሁ እያረስኩ እኖራለሁ።